በኋላ ግን 9 ዓመት መቀጠል አይችልም። ምን ያህል ብርቱ አገልጋይ፣ ቤተክርስቲያንን የሚያገለግል ጥሩ አገልጋይ ቢሆን እሱ ደግሞ ለቆ ለሌላ ሰው ደግሞ አድርጎ በስሩ ንዑስ ሆኖ ያገለግላል እንጂ እኔ ልቀጥል አይልም። ምዕመናን እንኳን ምን ቢያደርጉት ቢፈልጉት እንኳን። ቃለ ዓዋዲ ላይ ምን ይላል? ቅድስት ቤተ ክርስቲያንን ለመጠበቅ፣ የአገልጋዮቿን ካህናት ኑሮ ለማሻሻል፣ ለልጆቿ ምዕመናን የሚሰጠውን መንፈሳዊና ማህበራዊ አገልግሎት ለማሟላት የወጣውን ይህን የቃለ ዓዋዲ ደንብና ሕገ ቤተ ክርስቲያን በስራ ላይ እንዳይውል በቀጥታም ሆነ በተዘዋዋሪ መንገድ የሚቃወም ካህናት ከክህነታቸው፣ ምዕመናን ከአባልነታቸው ይሰረዛሉ። ከሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን። ክህነትና መስዋዕት እቺ ቤተ ክርስቲያን የቀጠለቻቸው አምድ ናቸው። የእግዚአብሔር ሰዎች፣ ክህነትና መስዋዕት፣ ምዕመናንም ክህነትና መስዋዕት ውስጥ ማጣታችን ማግኘታችን በዚህ ምድር ያለን ጉዳይ አይደለም። ከእግዚአብሔር ጋር የመኖራችን መገለጫ ምዕመናን ግልጽ ነው። ስለዚህ ይሄንን የሆነላቸውን ማመስገን፣ ደስታቸውን መግለጽ መብታቸው ነው። ምዕመናኑ እስቲ ተሰርታ ለማየት ያብቃን ሲል አሜን አሜን ይላሉ። ደግሞ የማያውቅም አለ እዛ ውስጥ ቁጭ ብሎ አሜን ተሰርታ ለማየት ያብቃን ምን አያውቅም። የምትፈልጉትን document፣ የምትፈልጉትን መረጃ አይታችሁ ለራሳችሁ አረጋግጣችሁ እርግጠኛ ሆናችሁ ነው ቤተክርስቲያናችሁን ማገልገልም መከተልም ያለባችሁ። ሁለተኛ ሐዋርያዊ ተልእኮ እያደረጋችሁ ቅዱስ ያዕቆብ በመልእክቱ እንዳለው አንዳንዶችን ከእሳት ነጥቃችሁ አውጡ እንዳለ ሁሉ የማያውቁ ምዕመናንን ሁሉ ወደ ቅድስት ቤተክርስቲያን መንጋ
እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን ቀሲስ ኃይለማርያም፣ አይንተ እግዚአብሔር፣ ላእካነ ምስጢር፣ ዲያቆናት፣ እንዲሁም ሁላችሁ ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ይቺን ሰዓትና ደቂቃ ባርኮና ቀድሶ ስለሰጠን ስለማይነገር ስጦታ ሁሉ የተመሰገነ ይሁን። የእናታችን የድንግል ማርያም ስሟ የከበረ የተመሰገነ ከፍ ከፍ ያለ ይሁን። የቅዱሳን መላእክት፣ የቅዱሳን ሰማዕታት፣ የቅዱሳን ጻድቃን ስማቸው እንደየክብራቸው የተመሰገነ ይሁን። አምላክ እግዚአብሔር መንፈስ ቅዱስ በማዕከላችን ሆኖ እንዲገልጽልን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ ቀጠሮ የያዝነው እንደምታስታውሱት ሳምንት ስለ አንድ ጉዳይ ለመነጋገር ነው። እሱም ያለንበትን የቤተ ክርስቲያን ሁኔታ በተመለከተ ነው። ያንንም ምክንያት አድርገን ነው እንግዲህ ከዕለቱ ወንጌል ውጪ ትንሽ ወጥተን ያለንበትን ነባራዊ ሁኔታ ምዕመናን ከሚያነሷቸው ጥያቄዎች በመነሳት በጣም አንገብጋቢና አስፈላጊ የሆነው ጉዳይ ላይ ብቻ አትኩሮት አድርገን መነጋገር ስለሚያስፈልገን እና ተያያዥም ሆኖ ደግሞ ባለፉት 2 ሳምንታት አካባቢ በቀኖና ቤተክርስቲያን መለያየት ምክንያት የተለያየናቸው ወንድሞችና እህቶች በየ social media ላይ የሚገልጹት ነገር በአንዳንድ ምዕመናን መካከል ጥያቄ ስለፈጠረ ያንን ደግሞ በተገቢ ሁኔታ መልስ መስጠት ስለሚያስፈልግና ምዕመናንን ማስረዳት ስለሚገባ በዛ መሰረት ያን በተመለከተ ነው የምንነጋገረው። ምናልባት ለመጀመሪያ ጊዜ የቤተ ክርስቲያኑን ታሪክና ሁኔታ የተፈጠረውን ችግር የሚሰማ ሰው ካለ በእውነት ይህንን ለማብራራትና ይህንን ነገር ዝርዝሩ ስለመግባት በጣም አስቸጋሪ ነው የሚሆነው። ምክንያቱም ለረጅም ጊዜ ሲገለጽ፣ ገለጻ ሲደረግበት፣ ሲነገር የኖረ ጉዳይ ስለሆነ ሀሳባችሁ ከኔ ጋር ነው። ሰው ሲገባ የእናንተ ማይን ሀሳባችሁ ከአይናችሁ ጋር ይንቀሳቀስ። ሀሳባችሁን አንድ ቦታ ተክላችሁ ጆሮአችሁን ሰጥታችሁ አዳምጡ። በተቻለ መጠን የምንነጋገረው የእግዚአብሔርን ቃል። እግዚአብሔር ከሁላችን ጋር ይሁን። እንግዲህ አንድና አንድ ጥያቄ፣ መሰረታዊ ጥያቄ፣ የቀኖና ቤተክርስቲያን ለውጡ ጉዳይ ያመጣው ጥያቄ ምንድን ነው? መሰረታዊ ጥያቄ ሲባል ሁላችሁም እንደምታውቁት አንድና አንድ ጥያቄ ነው። ያ ጥያቄ ዛሬም ድረስ ያለ ነው። እሱም ምንድን ነው? የሰበካ ጉባኤ ምርጫ አድርጉ የሚል ጥያቄ ነው ይህን ሁሉ ችግር የፈጠረው። ከኔ ጋር ናችሁ? ከኔ ጋር ናችሁ? የሰበካ ጉባኤ ነው ጥያቄው። ያ የሰበካ ጉባኤ ጥያቄ ሳይመለስ አሁንም ያለበት ደረጃ ላይ ደርሶ እዚህ ለደረስንበት ደረጃ ደርሷል። ሌላ ጥያቄ የለውም። የቤተ ክርስቲያኗን ጥያቄ የሰበካ ጉባኤ ምርጫ ይደረግ ነው። ሌላ ዞሮ የሚነገሩ በየሚዲያው ላይ የሚሰጡ ነገሮች በሙሉ ከተነሳንበት ጥያቄ ውጪ ናቸው። አጀንዳውን ለማስቀየር የሚደረጉ ነገሮች ናቸው እንጂ ጥያቄው ሰበካ ጉባኤ ምርጫ አድርጉ ነው። ምክንያቱም እዛ ደብር ላይ፣ እዛ ደብር ስል መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ላይ የነበረው ሰበካ ጉባኤ 18 ዓመት የነበረ ሰበካ ጉባኤ ነው።
በዛ ቤተክርስቲያን 16 ዓመትን ያገልግያለሁ ከድቁና ጀምሮ አብሬ የነበርኩ ሕያው ምስክር ስለሆንኩኝ የነበሩ ሰዎች እየተተኩ ነው የሄደው እንጂ የሰበካ ጉባኤ ምርጫ አልተደረገም። ስለዚህ ይደረግ ነው። ይሄ የሰበካ ጉባኤ ምርጫ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትተዳደርበት በየ3 ዓመቱ ምርጫ ይደረጋል። አሁን እዚህ ያለው ሰበካ ጉባኤ የዛሬ 3 ዓመት ከእናንተው ከምዕመናን ተመርጦ ይተካል፣ ወይ ደግሞ 6 ዓመት ይመረጣል። 2 ዓመት መስራት ይችላል። ከ6 ዓመት በኋላ ግን 9 ዓመት መቀጠል አይችልም። ምን ያህል ብርቱ አገልጋይ ቤተክርስቲያንን የሚያገለግል ጥሩ አገልጋይ ቢሆን እሱ ደግሞ ለቆ ለሌላ ሰው ደግሞ አድርጎ በስሩ ንዑስ ሆኖ ያገለግላል እንጂ እኔ ልቀጥል አይልም። ምዕመናን እንኳን ምን ቢያደርጉት ቢፈልጉት እንኳን አንደኛ ለዛም ሰው ይጠቅመዋል። ለምንድን ነው የሚጠቅመው? በእኔ ነው ቤተክርስቲያን የቆመችው ከማለት ያድነዋል። እኔ ነኝ እኮ ይህን ሁሉ ዓመት ስሰራ የነበርኩት አይደለም። ቤተክርስቲያን የምዕመናን ናት። ከምዕመናን በሙሉ ሰበካ ጉባኤ እየተመረጠ በየስንት ዓመቱ ይለዋወጣል? በየ3 ዓመቱ። አንድ ሰው 6 ዓመት ግን ሊያገለግል ይችላል፣ ሁለቴ ተመርጦ። 9 ዓመት ግን ሊያገለግል አይችልም። እዛ ቦታ ላይ ግን 18 ዓመት ነው የቆዩት። ስለዚህ 18 ዓመት ሙሉ ይሄ ጉዳይ ተንከባለለ፣ ምንም አይደለም፣ ያ ሁሉ አለቀ። ለባለፈው አንድ ዓመት በምታዩት ችግር ግን ሰበካ ጉባኤ ምርጫ ይደረግ ተባለ። ያ ምርጫ እንዳይሆነ ሆነ። እዚህ ደረጃ ላይ ደረሰ። እስከምን ድረስ? በውግዘት እስከ መለያየት ድረስ አደረሰ። አሁን ምንድን ነው የተፈጠረው ችግር የሚለውን በአጭሩ እንደው ጠቅልዬ ለማስረዳትና መልሶ አዲስ ምዕመን ካለ ለማስረዳት እንጂ የ8 ወር የ10 ወር ታሪክ ለመናገር በጣም ይከብዳል አይደል? ብዙዎቻችሁም የምታውቁት ይመስለኛል። ምርጫው ተደረገ። የመጀመሪያው ምርጫ fail አደረገ። ምክንያቱም በምርጫ ውስጥ ሁልጊዜ ካህናት 50% ይገባሉ፣ ምዕመናን 50% ይገባሉ። ሰበካ ጉባኤ 9 ነው የሚሆነው። ከዘጠኙ 50%ቱን የሚይዙት ስንት ናቸው? ካህናት ናቸው። ለምሳሌ እዚህ ቦታ ላይ ያለ ነው ካህናቱ እንግዲህ ህፃኑ አቤል ዲያቆን ህፃን ስለሆነ አይቆጠርም። ከ18 ዓመት በላይ ያሉ ዲያቆናት የአጥቢያው ቤተክርስቲያን ከሆኑ ካህናቱን ተጨምረው ሰበካ ጉባኤ ምርጫ ውስጥ ይገባሉ። 50%ቱን የሚይዙት ዲያቆናት ናቸው ወይም ካህናት ናቸው፣ ቄሶች ናቸው። 50%ቱን ደግሞ ምዕመናን ናቸው የሚይዙት ማለት ነው። እንዲህ ባለ አካሄድ እየተሽከረከረ ነው የሚሄደው። በዛ ሰዓት ግን በካህናት አገባብ ላይ ችግር ስለተፈጠረ ምርጫ ሁለት የተደረገ፣ ሁለት ጊዜ ከተመረጠ በኋላ ራሱ ነባሩ ሰበካ ጉባኤ ይሰማቸዋል አይደል? ነባሩ ሰበካ ጉባኤ አዎ፣ ትንሽ የድምፅ ችግር ስላለ ነው፣ ትታገሱኛላችሁ ብዬ ገምታለሁ። ቦታው ላይ ለመጠቀም ያው አስቸጋሪ ሁኔታ ስለተፈጠረ ከዛ አንጻር ነው እና እናንተ ያው ዝም ካላችሁ እንደምንም እናቻችላለን። ሌላ መፍትሄ ግን እንፈልጋለን። አሁን ግን እንደምንም እንዲሰማ ለማድረግ እሞክራለሁ። ይሰማል አይደል? ከውጭ ያለ የህፃናቱ ድምፅ ነው ትንሽ ሊረብስ የሚችለው። ኮሪደር ላይ ያላችሁም እያገዛችሁን ማለት ነው። ስለዚህ ሁለተኛ ጊዜ ምርጫው ተደረገ፣ ምርጫው ተከናወነ። ምርጫው ይጽደቅልን ብለው ምርጫው ብፁዕ አባታችን እንዲያጸድቁ ተላከ። ምርጫን የሚያጸድቀው ሊቀ ጳጳስ ነው። ይሄ የቤተክርስቲያን ስርዓትና ሕግ ነው። ምክንያቱም ሰበካ ጉባኤ ማለት አሁን እዚህ ሰበካ ጉባኤው ለጊዜውም ቢሆን ከእናንተ ሲመረጥ ምን ማለት ነው? የሥላሴን ቤት የምታስተዳድሩልኝ እናንተ ናችሁ ተብሎ እግዚአብሔር የወከላቸው ሰዎች ለሚቀጥለው 3 ዓመታት አደራ ስለሚቀበሉ የሚጸድቁት ይሁኑ ትክክል ነው ተብለው የመጨረሻ ስያሜ ብይን የሚሰጠው በሊቀ ጳጳሱ ነው። ይሄ በቃለ ዓዋዲያችን ላይ የተቀመጠ ነው። ቃለ ዓዋዲ ማለት ደግሞ ቤተክርስቲያን የምትተዳደርበት ዋነኛ መተዳደሪያ መጽሐፏ ነው። ስለዚህ ይጽደቅልን ብለው ከላኩ በኋላ እንደገና ያንን ደግሞ ምርጫ አንቀበልም፣ እከሌ ይውጣ እከሌ ይግባ ወደሚል ያላቋረጠ የምታዩት ለዘመናት የቆየ የሚመስል ጭቅጭቅና ንትርክ ውስጥ ተገባ። እኔ አሁን ወደዚህ ሁሉ አልገባም። አንዳንድ ሰዎች ምዕመናን ምን ብለው ይጠይቃሉ? እንደው ይሄንን ነገር ለመፍታት ጥረት ተደርጓል ወይ? ችግሩን ለመፍታት? አዎ፣ አገረ ስብከት ሰራተኞች፣ አገልጋዮች መጥተው ከ6 ሰዓት በላይ ከሀገረ ስብከቱ ስራ አስኪያጅ ጋር እንዲሁም ከብፁዕ አባታችን ጋር ለረጅም ጊዜ ይሄን ነገር በሰላማዊ መልኩ ፈቶ በሕጉ መሰረት ምርጫውን አካሂዶ የቤተ ክርስቲያን አንድነት ለመጠበቅ ተሞክሯል፣ አልሰራም። ስቶክሆልም ውስጥ ከምታውቋቸው ከአሉም ከየአጥቢያው ቤተ ክርስቲያን የሰላም ኮሚቴ ተቋቁሞ ከናካ ተክለ ሃይማኖት፣ ከደብረ ሰላም መድኃኔዓለም፣ ከሳሊተ ምሕረት ማርያም እንዲሁም እዚህ ያለች እህታችን አለች። እዚሁ አንድ ላይ ሰባት የያዘ የሰላም ኮሚቴ ተቋቁሞ ይሄ የሰላም ኮሚቴ ችግሩን ለመፍታትም ሞክሯል። የማናገርም ፍላጎትና ፈቃድ የላቸውም። በዛ መሰረት አሁንም ይሄ አልሆነም። በመጨረሻም የማስጠንቀቂያ ደብዳቤዎች ቀኖና ቤተክርስቲያን ተብሎ ተጽፏል። ያም አልሆነም። በመጨረሻ ላይ እንደምታዩት ለምዕመናኑ አንድነት ሲባል ይሄንን ምዕመናኑ እንኳን ባያውቅ ችግሩን ካህናቱ ይሄንን ሊያውቁ ይገባልና ለካህናቱ ከስራ ማገድ፣ ክህነትን መያዝ የመሳሰሉት ነገር እስከ ውግዘት ደረጃ ድረስ ተሄደ ማለት ነው።
መቼም እንደምታውቁት እቺ ጣቴ ከታመመች እቺን ጣቴን ለማከም እሞክራለሁ፣ መድኃኒት አደርግባታለሁ። ከዛ በኋላ ግን የዚች ጣት ቁስል እያመረቀዘ ሰውነቴን በሙሉ አካሌን የሚጎዳው ከሆነ ምንም ይሁን ምግብ ለጊዜው እያዘንኩ እቺን ጣቴን ምንድነው ማድረግ ያለብኝ? መቁረጥ ነው ያለብኝ። ስለዚህ ውግዘት የሚለውን ሀሳብ ስንረዳ ብዙ ሰው ግራ የሚገባው የተሞከረ ሙከራ አለ ወይ? አዎ፣ እንደው ይሄ የማይገባው የማይረዳ ምዕመናን ካለ እዚህ የአርብ ጉባኤ አለን። እያንዳንዱን ዝርዝር document፣ እያንዳንዱን የተደረገበትን ጥረት፣ የሄደውን ጥረት ግልጽ እያደረግን እንሄዳለን። ገና ይሄ መግቢያ ነው እየነገርኳችሁ ያለሁት። ስለዚህ በርትታችሁ አድምጡ። ስለዚህ ውግዘት፣ ስለ ውግዘት የተወሰኑ ግንዛቤዎች እንዲኖረን እፈልጋለሁ። ውግዘት ተወገዘ አንድ ሰው ሲባል ተለየ ወይም ፍርድ ተሰጠው ወይም በስርዓተ ቤተ ክርስቲያን ከሆነ ከሚስጥራተ ቤተ ክርስቲያንን ከመፈጸም እንዲወገድ እንዲከለል ነው የሚደረገው። ይህ የሚሆንበት ምክንያትም ምንድን ነው ሲባል ይህንን ቅዱስ ጳውሎስ የነገረ ነው። የሚያውኳችሁ ከእናንተ ተቆርጠው ይለዩ ነው። ምክንያቱም ማህበረ ምዕመናኑን ምን እንዳያደርጉ፣ እንዳያውኩ፣ እንዳያስቸግሩ ማለት ነው። ውግዘት በምን አይነት ነገር ይደረጋል? ጥቅልል አድርጌ ልንገራችሁ። አንደኛ እግዚአብሔር የለም ብሎ የሚክድ ሰው ይወገዛል። እግዚአብሔር አለ ብሎ ካመነ በኋላ የለም ብሎ ከካደ በስርዓታችን በቤተ ክርስቲያናችን ተወግዞ ሊወጣ ይገባል። ለምን? እግዚአብሔር አለ ብለው የሚያምኑ ክርስቲያኖችን ምን ያደርጋቸዋል? ይበክላቸዋል። ሁለተኛ ሐዋርያት ካስተማሩት ውጪ ሌላ አይነት ትምህርት የሚያመጣ ሰው ሊወገዝ ይገባዋል፣ ሊለይ ይገባዋል። ስለዚህ ውግዘት ማለት መለየት ማለት ነው። ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር ላይ ይሄ ቃላችን አብይ መርሃችን ነው። ወንድሞች ሆይ ከኛ እንደተቀበልነው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን ይላል። ትእዛዝ ነው፣ ልመና አይደለም። እኛ ካሳየናችሁ ወግ ስርዓት ውጪ የሚሄድ ወንድም ጋር ምን አድርጉ? ተለዩ፣ ተለዩ፣ አትሂዱ። ማውገዝ ማለት ምን ማለት ነው? መለየት ማለት ነው። ከዛ በገዛ ፈቃዱ ስርዓትን ያፈረሰ ሰው ደግሞ ይወገዛል። ይሄንን ቅዱስ ዮሐንስ አፈወርቅ የማይታዘዝ ማንም ቢሆን በሕገ ቤተ ክርስቲያን መሰረት ይወገዛል ብሎ አስቀምጦታል። እንግዲህ ይሄን ውግዘት እኛ አልተቀበልንም ወይም ቅሬታ አለው ብሎ የሚያስብ ምዕመን የእነኝህን አባቶች ትምህርት የማይቀበል ሰው ከሆነ ብቻ ነው እንጂ አባቶቻችን ያስተማሩት በዚህ መሰረት ነው። ሌላው በምግባርም ይወገዛል። ሃይማኖት ብቻ ስለካደም አይደለም። በምግባር ይወገዛል ማለት ምን ማለት ነው? በጣም ጸንቶ ምዕመናንን በንስሐ ከሚሰራው ኃጢአትና በደል የማይመለስ ከሆነ ይወገዛል። እንደ ምሳሌ ለማድረግ ቅዱስ ዮሐንስ አፈወርቅ እቺ እዚህ ላይ የተጠቀሰችው ንግስት አውዶክሲያ ካህናትን እየበደለች ብዙ ምግባራትን እየሰራች ክፉ ምግባራትን በምትሰራበት ሰዓት አውግዟታል። እንዲህ በመሳሰለ ውግዘት ይደረጋል። ማውገዝ ማለት መለየት ነው። ማውገዝ የእግዚአብሔር የባህሪ ገንዘቡ ነው። እግዚአብሔር ነው ለይቶ የሚለየው። ይህንን በመጽሐፍ ቅዱስ የተጻፈ ነው። ምድር ከአንተ የተነሳ የተረገመች ትሁን፣ ብንክደው እርሱ ደግሞ ይከዳናል። እንዲህ የመሳሰሉ የመጽሐፍ ቅዱስ ጥቅሶች አሉ። እግዚአብሔር ይሄንን ስልጣን እኔ ወደ ፈለግኩት ነጥብ ልምጣና ይሄን ስልጣን የማውገዝን፣ የማሰርን፣ የመፍታትን እግዚአብሔር ለማን ሰጥቷል? ለአባቶቻችን ለካህናት ሰጥቷል። በጸጋ ሰጥቷል። ስልጣኑ የእሱ ነው። የእሱን ስልጣን ለሌሎቹ ሰጥቷል። ይሄንን በዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ አሁን ቅዳሴ ላይ አንብበነዋል። መንፈስ ቅዱስን ተቀበሉ፣ ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅር ላላላችኋቸው ኃጢአታቸው አይቀርላቸውም እያለ ይሄንን ስልጣነ ክህነት የእሱን የባህሪ ገንዘብ የሆነውን ነገር የምናስፈጽምበትን ስልጣን ለአባቶቻችን ሰጥቷል። በዛ መሰረት ነው ቤተክርስቲያን የምትቀጥለው። በሐዋርያት ቅብብል የምንለው ይሄንን ነው። ይሄንን ካልን የእግዚአብሔር ቤተሰቦች ከአሕዛብ ይልቅ አብረን እናንብበው። ከአሕዛብ ይልቅ መናፍቃንን፣ ከመናፍቃን ይልቅ ደግሞ የተወገዙ ሰዎችን መጠንቀቅ ይገባል። ለምንድን ነው መጠንቀቅ የሚገባበት ምክንያት? ከአሕዛብ ይልቅ መናፍቃን፣ ከመናፍቃን ይልቅ ደግሞ የተወገዙ ሰዎችን የምንልበት ምክንያት ከሕዝበ ክርስቲያን ጋር ተመሳስለው ስለሚኖር ብቻ ማለት ነው። ለምሳሌ ምን ማለት ነው? ፕሮቴስታንቶች በዚህ ከተማ አሉ፣ ሙስሊሞች በዚህ ከተማ አሉ አይደል? ጥጋቸውን ይዘው የራሳቸውን እምነት ይዘው እኛ ጋር አይደርሱም፣ እኛ እነሱ ጋር አንደርስም አይደል? እንደ ማህበረሰብ ግን በማህበራዊ ህይወት ግን ተገናኝተን እንገናኛለን። አንድ ኦርቶዶክሳውያን ግን ተብለን ተከፋፍለን እዚህ ያለነው መካከል ምዕመናን መካከል መወናበድ የሚመጣበትና ይሄነኛው ነገር እኮ እንዲህ ነው የሚለው መመሳሰል ስላለ ብቻ ነው። መመሳሰል ስላለ፣ ስለዚህ በቀላሉ ለመሳሳትና ትክክለኛ ነው ብሎ ለመሄድ ወደዛ ቦታ ላይ ምዕመናን ይታላሉ። ስለዚህ የበለጠ አድርገን እንጠንቀቅ የሚባለው ለዛ ነው። ቤተክርስቲያናችን የምትተዳደርበት ፍትሐ ነገሥት የሚባል መጽሐፍ አለ። ዓለም አቀፍ እስካሁን የተደረጉት ሰባቱ ጉባኤያት፣ ስምንቱ የሐዋርያት ቀኖና መጽሐፍት በሙሉ ይዞ ቤተክርስቲያኗ የምትተዳደረው በዚህ መጽሐፍ ነው። ከዚህ መጽሐፍ ሕገ ቤተክርስቲያን ይወጣል። ከሕገ ቤተክርስቲያን ቃለ ዓዋዲ ይወጣል። ቅድም የነገርኳችሁ አሁን በ3 ዓመት ምርጫ ይደረጋል ሲል መነሻው ፍትሐ ነገሥት ነው። አሁን የምንጣላበትን ጉዳይ፣ የተጣላንበትን የተጎዳንበትን ጉዳይ እንደው ጠቅለል አድርጌን ያቀረብኩላችሁ። መጠየቅ ያለባችሁ ህዝበ ክርስቲያኖች እከሌ ተወገዘ እከሌ ያልተወገዘ የግለሰቦች ጥብቅና አይደለም የምንቆመው። እኛ መጠየቅ ያለብን ፍትሐ ነገሥትን ትቀበላለህ ወይ? ፍትሐ ነገሥቱን አልቀበልም ካለ ይህ ሰው ኦርቶዶክስ ነው አይደለም? ካልተቀበለ አይደለም። ምን ጥያቄ አለው? ፍትሐ ነገሥቱ ከደነገገው ውጪ ከሰራ አባቶቻችን ድምፅ እሱ ጋር ባካችሁ አለ። አባቶቻችን ከደነገጉት መንገድና ውጪ እየሄድን ስለሆነ ይሄ እኛን አይወክለንም። ተመልከቱ። ስለዚህ ምናልባት ሰውየው ቅዳሴ ቀድስ ይሆናል፣ ቆሞ ቅዳሴ የሚመስል ነገር ሊያደርግ ይችላል፣ መስቀል ሊጨብጥ ይችላል። ነገር ግን በዚህ መጽሐፍ ከተገለጸው ስርዓትና መንገድ ውጭ የሚሄድ ከሆነ ሊሆን አይችልም። ስለዚህ አሁን ስለ ውግዘቷ ብቻ አንዳንድ ነጥብ ላሳያችሁ እፈልጋለሁ። ውግዘቱ ከፍትሐ ነገሥት ተነስቶ ቃለ ዓዋዲ ላይ ምን ይላል? ቅድስት ቤተ ክርስቲያንን ለመጠበቅ የአገልጋዮቿን ካህናት ኑሮ ለማሻሻል ለልጆቿ ምዕመናን የሚሰጠውን መንፈሳዊና ማህበራዊ አገልግሎት ለማሟላት የወጣውን ይህን የቃለ ዓዋዲ ደንብና ሕገ ቤተ ክርስቲያን በስራ ላይ እንዳይውል በቀጥታም ሆነ በተዘዋዋሪ መንገድ የሚቃወም ካህናት ከክህነታቸው፣ ምዕመናን ከአባልነታቸው ይሰረዛሉ። ቃለ ዓዋዲ አንቀጽ 64 ቁጥር 6 ገጽ 119 ይላል። አሁን እዛ ቦታ ላይ በ3 ዓመት ምርጫ ይደረግ ሲባል በ3 ዓመት ምርጫ አይደረግም፣ ምርጫውን አናስደርግም። ምርጫው ከተደረገ በኋላ ደግሞ ርክክብ አድርጉ ሲባል ርክክብ አናደርግም፣ ከአስመራጭ ኮሚቴዎቹ ጋር አብረን አንቀመጥም፣ አንስማማም የሚሉ ሰዎች ይሄንን ምዕመናን ባለማወቅ እንኳን ቢሉ ካህናት የነበሩ ሰዎች ይሄንን ሊያስፈጽሙ ይገባል አይገባም? ይገባል። በቀጥታም ሆነ በተዘዋዋሪ መንገድ የሚቃወም ካህን ከክህነታቸው ሊሻሩ ይገባል ነው የሚለው። ስለዚህ እከሌን በመጥላት ምክንያት አንድ ግለሰብን በመጥላት ክህነቱ ተወገዘ፣ እንዲህ በማድረግ በቅናት ምክንያት ተነሳስቶ እንዲህ ተደረገ የሚለው በሕገ ቤተ ክርስቲያን መሰረት ነው የሆነው። ዛሬ እኔ ቆሜ የምናገረው ነገ ይሄን ሕገ ቤተ ክርስቲያን የምጥሰው ከሆነ ለምዕመናን ጠንቅ ነው የምሆነው። መለየት መቻል አለብኝ። ምን እንዳደርግ ተለይቼ የራሴን የንስሐ ጊዜ እንዳይ ብቻ ነው። አለበዛ ምዕመናንን እበክላለሁ። ቤተ ክርስቲያን ለትውልድ የምትቀጥለው በዚህ መልኩ ነው። ልቀጥልላችሁ። ፍትሐ ነገሥታችን ቅድም ያልኳችሁ መጽሐፍ ቃለ ዓዋዲውም የወጣበት ሕገ ቤተ ክርስቲያን የሚወጣበት መጽሐፍ ምን ይላል? ቄስ ወይም ዲያቆን ኤጲስቆጶሱን ቢንቀው፣ ኤጲስቆጶስ ማለት ምን ማለት ነው? ሊቀ ጳጳሱ ከመሆን በፊት መጀመሪያ ጳጳስ ነው። ፍትሐ ነገሥቱ ብዙ ጊዜ ሊቀ ጳጳሱን ፓትርያርኩ ሊቀ ጳጳስ እያለም ይጠራል። በድሮ እትም ላይ ኤጲስቆጶሱን ቢንቀው ብቻውን ቤተ መቅደስ ቢሰራ ኤጲስቆጶሱም 3 ጊዜ ቢጠራው መልስ ባይሰጠው እርሱ ከማዕረጉ ይሻር። ምን ባይ ቢንቀው፣ በጣም ጥሩ። ሲጠራው ምን ባይ መልስ ባይሰጠው ከምን ይሻር? በጣም ጥሩ። አባቶቻችን ብፁዕ አባታችን አቡነ ኤልያስ በጻፉት የክህነት እገዳ ደብዳቤ ላይ ያስቀመጡትና የጠቀሱት እነኝህን ነው። ስለሆነም ስሙን ተውት፣ ሰውየው ማንነታቸውን ስለምታውቁ ለዛ ነው። በቃለ ዓዋዲያችን አንቀጽ 64 ቁጥር 6 ላይ በተደነገገው መሰረት የቤተ ክርስቲያናችንን ሕግ በስራ ላይ እንዳይውል በቀጥታም ሆነ በተዘዋዋሪ መንገድ የሚቃወሙ ካህናት ከክህነታቸው፣ ምዕመናን ከአባልነታቸው ይሰረዛሉ። እርሶም ከቤተ ክርስቲያኑ ቀኖና ወጥተናል፣ የሊቀ ጳጳሱን ስልጣን አንስተናል ካሉት ግለሰቦች ጋር ተባብረው ሕገ ቤተ ክርስቲያን የሚጥስ ስራ ሰርተዋል። በፍትህ መንፈሳዊ አባቶቻችን ሐዋርያት በሁለተኛው ቀለሜንጦስ አንቀጽ 22 እና በአንጾኪያ በተደነገገው አንቀጽ 5 ላይ እንደሚያዘው ሁሉ አንድ ቄስ ኤጲስቆጶሱን ቢንቅ ከማዕረጉ ይሻር፣ ተከታዮቹም ይሻሩ በሚለው መሰረት በተደጋጋሚ በፈጸሙት ድርጊት በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ክህነት ነክ የሆነ ስራ ማለትም የመባረክ፣ የመናዘዝ፣ የማጥመቅ፣ የመቅደስ ይህን የመቀደስ የመሰለውን የክህነት ስራ እንዳይሰሩ የታገዱ መሆኑን እየገለጽን ተጸጽተው ንስሐ ገብተው እስኪመለሱ ድረስ ዛሬ ሚያዝያ 15 2016 ጀምሮ ክህነቱ የተሻረ መሆኑን እናስታውቃለን። እዛ ቦታ ላይ ለነበሩት አባቶች የተጻፈው ይሄ ነው። የተጻፈው በሕገ ቤተክርስቲያንና በፍትሐ ነገሥት ጠቅሶ ነው አልጠቀሰም? አሁን እናንተ ምዕመናን ልትጠይቁት የሚገባው እሺ ጠቅሶ ነው የጻፈው፣ ልክ ነው። እነኚህ ሰዎች ግን ይሄን ነገር አድርገዋል። ኤጲስቆጶሱ ቢጠራው ቢንቀው ነው አይደል የሚለው መጽሐፍ። እኔ እኮ አልጻፍኩትም፣ ሐዋርያት ናቸው የጻፉት አይደል? ግን ምን አደረግን? የተደረገው ግን ከዚህ በላይ ነው። ቢንቀው እኮ አይደለም፣ ቢሰድበው እኮ አይደለም። እናንተ ለራሳችሁ በ social media የሚለቀቀው የሚለጠፈውን ሰላማዊ ሰልፍ ተደርጎ ሲባል የነበረውን እናንተ ለራሳችሁ ለእናንተ ፍርድ ልተውና እነሱ ራሳቸው ከጻፉት ደብዳቤ ልነሳላችሁ። የጻፉት ደብዳቤ ላይ ምን ይላል? ይቅርታ፣ ምን ይላል?
ጉዳዩ ይላል ቤተ ክርስቲያኗ የሰጠችዎትን አስተዳዳሪ ኃላፊነት ማንሳትን ስለማሳወቅ ይላል። የተጻፈው ለብፁዕ አባታችን ነው። ቤተ ክርስቲያኗ የሰጠችዎትን ምን አስተዳዳሪ ኃላፊነቶች ማንነቷን ስለማሳወቅ ይልና ይተነትንና ከታች ምን ይላል? በዚህ የተነሳ አስቸኳይ የምልአተ ጉባኤ ጉዳዩ አሳሳቢነት በጥልቀት ከመረመረ በኋላ፣ እነሱ ተሰብስበው ማለት ነው፣ ምልአተ ጉባኤ የሚሉት ተሰብስበው ያደረጉትን ነው። ከመረመረ በኋላ እንደ አውሮፓውያን አቆጣጠር January 11 2015 ዓመት ጀምሮ በስዊድን ሀገር በካማርኮሎጌት መዝገብ ቁጥር እንደዚህ እንደዚህ በተመዘገበው መተዳደሪያ ደንብ መሰረት ሊቀ ጳጳስ፣ መቼም ይቅርታ ከሰደበኝ የደገመኝ ይባላል። ሊቀ ጳጳስ አባ ተብሎ የማይጠራም፣ እውነት ለመናገር አቡነ ብለን ብፁዕ ብለን የምንጠራው እንግዲህ አባ ኤልያስ ብለው እንዴት እንደጠሩ እያያችሁ ነው። አዝናለሁ ለንግግሬ። እኔ በግል እንደ ሀገረ ስብከት ሊቀ ጳጳስነቱ በተጨማሪ የስዊድን የስካንዲኔቪያን ሀገረ ጽሕፈት ቤት እንደ ድርጅት ሰጥታ የነበረውን አስተዳዳሪ ኃላፊነት መዋቅራዊ ግንኙነቶች አንስተናል ይላል። እንደምን ሰጥታ የነበረው ድርጅት። ስለዚህ አንድ ነገር በእርግጠኛ የማረጋግጠው ድርጅት ነበረ ማለት ነው። ስንኖርበት የነበረው ነገር እንደ ድርጅት ሰጥታውት የነበረው ነገር። ቤተ ክርስቲያን ግን እንዲህ አይደለም። ሊቀ ጳጳሱና ይሄ ብቻ ከሀገረ ስብከቱ ጋር ካለው ግንኙነት በዚህ መሰረት መቋረጡን ነው የሚገልጹ። ቤተ ክርስቲያን ግን የእግዚአብሔር ቤተሰቦች ስለ ቤተ ክርስቲያን ፍትሕ አንቀጹ እንዲህ ይላል። ቤተ ክርስቲያን ግን የጸሎት ቤት ናት። ያለ ኤጲስቆጶሱ ትእዛዝ ቤተ ክርስቲያን አይስሩ። አንድ ሰው እንኳን ደፍሮ ከዚህ ውጭ ቢሰራ በውስጧ እስከ ዘላለም ቁርባን አይቅረብ። ቄሱም ይህን ተላልፎ በውስጧ ቁርባን ቢያቆርብ ይሻር ይላል። ምን ልላችሁ ነው የፈለግኩት? ሊቀ ጳጳሱ ቤተ ክርስቲያን እንድትመሰረት የመጀመሪያ ፈቃዱን የሚሰጠው ማን ነው? ሊቀ ጳጳሱ ነው። ምን ጥያቄ አለ? እንጂ እኛ አይደለንም ቤተ ክርስቲያን መስርተን እኛ የኛ ቤተ ክርስቲያን የሰጠችዎትን አስተዳደራዊ ኃላፊነት ብለን የምንሰጣቸው አይደለም። የቤተ ክርስቲያኗ መገኘት ራሱ ከማን ነው የሚጀምረው? በሊቀ ጳጳሱ ነው የሚባረከው። በክርስቶስ ደም የታነጸችው ቤተ ክርስቲያን በእደዊሁ ትባረካለች፣ በሊቀ ጳጳሱ ትባረካለች። ስትባረክ ሜሮን ትቀባለች። ሜሮን ይቀቧታል እየዞሩ። እቺ ሜሮን የምትቀባው ቦታ ተለይታ ምን ትሆናለች? የመንግስተ ሰማያት ምሳሌ ትሆናለች። የጸሎት ቤት የሚላት እቺን ነው። ታቦቱንም በዚህ መልኩ ያከብሩታል። ካከበሩት ንዋየ ቅድሳቱ ከከበረ በኋላ ከዚህ ምድር ካለ ቦታ ይለያል። በዛ ውስጥ ቁርባን እናደርጋለን። ስለዚህ ቤተክርስቲያን እንድትመሰረት ሶስት ፈቃድ ያስፈልጋል። እግዚአብሔር መፍቀድ አለበት። የእግዚአብሔር ፈቃድ ሲሆን ነው የሚታየው። ምዕመናን ተሰብስበው ቤተክርስቲያን ይከፈትልን ይመስረትልን ይላሉ። ሊቀ ጳጳሱ አዎንታ ሰጥቶ ይባርካል። ያለ ሊቀ ጳጳሱ ያለ ሀገረ ስብከቱ ሊቀ ጳጳስ ይህ አይደረግም። ይሄ ካልተደረገ እንደ ድርጅት እኛ ሰጥተኖታል፣ እኛ አንስተናል የሚል ጉዳይ አይደለም። ጌታችን ቅድም እንደነገርኳችሁ እፍ አለባቸው፣ ስልጣነ ክህነትን ተቀበሉ። እናንተን የተቀበለ እኔን ተቀበለ አለ። እነሱ እየሾሙ መጡ፣ እየሾሙ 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 መጣና እኛ ጋር ደረሰ። ስለዚህ ሐዋርያዊት ቅብብሎሽ ያላት ቤተክርስቲያንን ስንቀባበላት እዚህ ደረጃ ደረስን። አሁን እኔ ተነስቼ አቡነ እንትናን አልቀበልም ስል እያልኩ ያለሁት ከሐዋርያት ትስስር ሰንሰለት ውጭ ራሴን እያደረግኩ ነው ያለሁት። ስለዚህ በጣም አደገኛው ትልቁ ኑፋቄ ይሄ ነው። ትልቁ አሁን እኛ ኑፋቄ ሲባል የሚመስለን ድንግል ማርያም አታማልድም ሲባል፣ አዎ በእመቤታችን ላይ ኑፋቄ ነው። ለስም አጠራሩ ክብር ምስጋና ይግባው ኢየሱስ ክርስቶስ አማላጅ ነው ሲባል ኑፋቄ ነው አይደል እንዴ? ክደት ነው አይደል? በቤተ ክርስቲያን ላይ የሚደረግ ክደት ደግሞ እኛ ተሰብስበን እንደፈለግን ቤተ ክርስቲያን ከፍተን የራሳችንን አስተዳዳሪ አስቀምጠን የራሳችንን መዋቅር ተከትለን በራሳችን ከሊቀ ጳጳሱ ውጭ ከግንዱ ተቀጥለን እንኖራለን ስትል በቤተ ክርስቲያን ላይ የምትፈጽመው ኑፋቄ ማለት ይሄ ነው። አሁን ግንዱ ከተበላሸ በኋላ ራስን ከቆረጥክና ከወጣ በኋላ በዛ ውስጥ ቅዳሴ ቀድሳለሁ ብትል፣ እዘምራለሁ ብትል፣ ይሄን ብትል ትርጉም አለው የለውም። ችግር አይፈጠርም ወይ? አለመግባባት አይፈጠርም ወይ? ይፈጠራል። ግን መዋቅሩን ተከትለ ትፈታለህ። መዋቅሩን ተከትለ ለሊቀ ጳጳሱ ማን አለ ቀጥሎ? ሊቀ ጳጳሱን ደግሞ እንደዚህ ተብሎ አቤቱታ የሚቀርቡ ቅዱስ ሲኖዶስ አለ አይደል? ቅዱስ ሲኖዶስ፣ ቅዱስ ፓትርያርኩ እያለ በተዋረድ መሰረት በዛ መሰረት ይሄዳል። ምን ሳይሆን ደግሞ አዋርደህ ሳትናገር፣ አዋርደህ ሳትሰድብ፣ አዋርደህ ከፍ አድርገህ ሳትናገር ሊቀ ጳጳሱ ሶስት ጊዜ ጠርቶት የማይሄድ ምን ይሁን አለ? ይሻር አለ። በእውነት እነኛ ያደረጉት ከዚህ በላይ አይደለም ወይ? እኔ ምክንያቱም ቅድም እንዳልኳችሁ ከሰደበኝ የደገመኝ ስለሚባል ይሄን መናገር አልችልም። ለምሳሌ ታቦት ሰረቁ። አሁን ታቦት ሰረቁ በጣም ተደጋጋሚ የምትነሳ ጉዳይ ናት አይደል? ታቦት ተሰረቀ፣ ታቦት ተሰረቀ በጣም ምዕመናንን ያስበረግጋል። ምክንያቱም ለምሳሌ ታቦት ተሰረቀ ሲባል ክው ነው የምትሉት አይደል? ለጆሮ። ከዛ ወዲህ ያን ከሰማ በኋላ ሌላ ብትለው ብትለው አይሰማህም ሰው በቃ።
ወይ ታቦት ሰርቆማ ነው የሚለው በቃ እንደው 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 እና በጣም ይገርመኛል። እዚህ የነበረው ካህናት ምን አይነት ሄደ፣ አይ ታቦት ሰርቆ እንዲሁ ነው ወይኔ ወይ። ከዛ ወዲህ አይሰማም ያ ሰው በቃ አያውቅም። ቤተክርስቲያን የሚሄደው አንድ ነው። ታቦቱ ስጋ ወደሙ የሚፈተትበት ምስዋ ነው የሚሆነው። ስጋ ወደሙ ስንፈትት በባዶ መንበር ላይ ሳይሆን ታቦት አስቀምጠን ያን ታቦት ከማይነቅዝ እንጨት እንደሚቀረስ እኮ እናውቃለን። ያንን ታቦት ግን ምስዋ ሆኖ ስጋ ወደሙ በላዩ ላይ እንዲፈተትበት እኮ በእጆቹ ባርኮ ቀድሶ በዚህ ላይ ስጋ ወደሙ አክብሩ ብሎ የሚሰጠው ማን ነው? ጳጳሱ ነው። አይ ብሎ ካነሳ እኮ አነሳ ስልጣኑን በቃ። አሁን ክህነት ስቀበል እኔ ዲያቆን ልጄ ዲያቆን ሲሆን ወይ ደግሞ እኔ ደግሞ ዲያቆን ነበርኩ ካህን ቄስ ሲሆን አምኜ አይደል እንዴ ሊቀ ጳጳሱን ቃል ተቀብያለሁ ሆኛለሁ የእግዚአብሔር መንፈስ ነው ብዬ አይደል የሄድኩት? አንስቼዋለሁ ሲለኝ ለምንድን ነው የማልቀበለው? በግድ እኮ ላመጣው አልችልም። አሁን ሰዎች ታቦት ቢሰርቁና ታቦቱን ቢጠቀሙበት እንኳን እኮ ሊቀ ጳጳስ ሰዎች እቃውን physical እቃውን ሰርቀውት ይሄዳሉ እንጂ የእግዚአብሔር ጸጋና መንፈስ ግን አይኖርም። እና የሰጠውን ማንሳት አይችላል አይችልም? ይችላል፣ ይችላል። ቦታውን ክብሩን ያልጠበቀ ቦታ ከሆነ ይችላል። ግን ምዕመናን እንድታውቁት አንዳንዴ እሳቸውም እንደሚሉት ብዙ ጊዜ ብፁዕነታቸው ውሸት ተደጋግሞ ሲነገር እውነት ይሆናል። ታቦት ቀጥታ ተነስቶ የተወሰደ ጉዳይ እንዳይመስላችሁ። ከማርኮሎጌት ትክክለኛው ሰበካ ጉባኤ ይሄ ነው ብሎ ከወሰነ በኋላ ለፖሊስ ጥያቄ በምናቀርብለት ጊዜና ቁልፍ ለመቀየር የቤተ ክርስቲያኑን በምንጠይቅበት ጊዜ ትክክለኛ ወረቀት ከያዛችሁ የቤተ ክርስቲያኑን ቁልፍ መቀየር ትችላላችሁ ባለ መሰረት አሁን እናንተን ማድከም ስለሚሆን ለሚፈልግ ላሳይ ይችላለሁ ብያለሁ። ቫክት ተጠርቶ ምስክር ተጠርቶ ቪዲዮ እየተቀረጸ አዲሱ የተመረጠው ሰበካ ጉባኤ እዛ የምታውቁት ህንፃ ሄደው ቁልፍ ቀይረን ቁልፍ ነው ቀይረን ይወጣል። የምኑን በር? የበሩን ቁልፍ። የሰበካ ጉባኤውንና የአስተዳደሩን ቢሮ ደግሞ ገብተን ብንቀይር ንብረት ስለሚኖር በላዩ ላይ ምን አድርገን የወጣ ነው? አሽገን። ስናሽግ ከምስክር ጋር አምስት ስድስት ሰው ቆሞ ቪዲዮ እየተቀረጸ ቫክቱ ራሱ ምስክር ሆኖ ያንን ቁልፍ ቀይረን ለምን አስረክቡ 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 አናስረክብም። እስካሁን ያላስረከቡት ወደ 200 ምናምን ሺህ ብር የሚጠራ ገንዘብ፣ ወርቅ፣ የቤተ ክርስቲያኗ ንብረት በሙሉ በእነሱ እጅ ነው አይደል እንዴ? በእኛ ቁጥር አይደለም የሚጠቀሙት። አሁን እዛ ቅዳሴ የሚቀድሱት እነሱ የሚከፍሉት reckoning አይደለም እኛ የምንከፍለው እዚህ፣ ያውም ከሊቀ ጳጳስ ውጭ ሆናል እያሉ ማለት ነው። ተመልከቱ። ያው ህግ የያዘው ነገር ህግ ይዞታል። መጨረሻ ላይ የምንሰማውን ነገር እንሰማለን። ግን ልላችሁ የፈለግኩት ነገር ያ በተደረገበት ሰዓት ንብረቱን ሌላውን ነገር ለማሸሽ ከበቂ በላይ መረጃ ስለተገኘ ውሳኔ ተወስኖ ታቦታቱ ክብራቸውን በጠበቀ መልኩ ሌላ ቦታ እንዲቀመጡ ተደረገ። አሁን ደግሞ ታቦታቱ ወደ መንበራቸው ተመልሰው ደግሞ ምዕመናን ይገለገሉባቸዋል። ስለዚህ ሰው የገዛ ንብረቱን እኔ ነኝ የወሰድኩት እኔ ነኝ ያነሳሁት እያለ ሰረክ ልትሉ ትችላላችሁ። ይቻላል እንዴ? ባለቤቱ ነው፣ ባለቤቱ ነው፣ ባለቤቱ ነው። ግን ከዚህ ውጪ አልፈን ለትውልድ ጠባሳ የሚሆን ነገር ነው እዚህ ሀገር ላይ የተሰራው። ማወቅ ያለባችሁ ይሄን ነው። ቀላል እንዳይመስላችሁ። ይሄ ሰልፍ ምንድን ነው ሲባል ሊቀ ጳጳስን ተቃውሞ ሰልፍ የወጡ ናቸው። ምን አድርገው ስልጣኖትን አንስተናል። እንዴት ታነሳዋለህ? ልታነሳው አትችልም። ሐዋርያት እኮ ናቸው ይህንን ስልጣን የሰጡት። ከሐዋርያት ጀምሮ እየተቀባበልን የመጣ ነው። እንዴ የሁለቱ የእግዚአብሔር ቤተሰቦች ሐዋርያት አራት፣ እኔ አሁን ወደዚህ አልገባላችሁም እንጂ ስርዓተ ቤተ ክርስቲያንን ወይ የቤተ ክርስቲያንን ታሪክ ብትማሩ የካቶሊክንና የኦርቶዶክስን መከፈል የተደረገበትን ትልቁ ጉባኤ ላይ እንዴት አባቶች እንደተለያዩ እንዴት አድርገው ብታዩ የሊቀ ጳጳሳቱ ውሳኔ ነው ቤተ ክርስቲያንን ያስቀጠለው። እነኛ ሁለት አባቶች አሁን ግሪክ፣ ራሽያ የምንላቸው ተለይተው ሲወጡ እነኚህ ተለይተው በሰጡት ቃል ነው ወልድ ዋህድ በተዋህዶ ከበረ ባሉት ቃል መሰረት ኦርቶዶክሳውያን እየቀጠልን እየቀጠልን ኢትዮጵያ የራሷ ጳጳሳት ሳይኖራት ተመልከቱ፣ የዝሆን ጥርስ ወርቅ ምን እየሰጠች ግብፅ ድረስ 6 ወር እየተጓዙ ቡራኬ ክህነት እየተቀበሉ የመጀመሪያው ፓትርያርካችን አቡነ ባስልዮስ እኮ እዛ ሄደው ነው የተሾሙት። ታውቃላችሁ አይደል? እሳቸው ከመጡ በኋላ አቡነ ቴዎፍሎስ የመጀመሪያው ሲሾሙ ለምን መሰላችሁ? ምን ይላል ቃሉ? ኤጲስቆጶሳት ሳይሰበሰቡ ፓትርያርክ እንዳይሾሙ ይላል። አቡነ ቴዎፍሎስን ግን ሲሾሙ እሳቸው ፓትርያርክ ሆነው ከተሾሙ በኋላ ሌሎች ኤጲስቆጶሳት ስለነበሩ ሁለተኛውን ፓትርያርክ አቡነ ቴዎፍሎስን ሾሙልን። አቡነ ባስልዮስ ጊዜ ግን ግብፅ ድረስ ተንከራተው ለ1600 ዘመን ደጅ ተጠንቶ እኔና እናንተ ዛሬ ስንሰበሰብ ሃይማኖት ብለን ይሄን ክህነት እየተቀበልን የመጣ ነው። ከግብጾች ራሳቸው ኢትዮጵያኖች ይሹሙ ተብሎ ይሄን ተቀብለን እየተቀበል እየተቀበል ያ ያንን እየሾመ በእጁ እየሾመ እዚህ ደረጃ የደረሰው።
ይሄን የደረሰውን አንድ የተወሰኑ ግለሰቦች ተሰብስበው ስልጣኖትን አንስተናል ሲል በሕይወት ዘመኔ እንደዚህ ያለ ለታሪክ የሚቀመጥ የሚያስገርም ደብዳቤ ሰምተንም አይተንም አናውቅም። የካደ ይሻላል። በእውነት ነው የምላችሁ፣ የካደ እንዴት ታነሰዋለህ? ተነስተህ የጴጥሮስን ስልጣን አንስቻለሁ ትላለህ? የያዕቆብን ስልጣን አንስቻለሁ፣ ከዛ ላይ የዮሐንስን ስልጣን አንስቻለሁ፣ ከሐዋርያት መካከል እንትናን ለይቼ አንስቼዋለሁ፣ እኔ እንትናና እንትና ነው የምቀበለው ትላለህ? አትልም። ትላለህ እንዴ? አትልም። በአስተዳደራዊ ጉዳይ እንኳን ችግር ውስጥ ብትገባ በክህነቱ ጉዳይ ላይ ባለህ ነገር ላይ ተቀብለ። ስለዚህ ቅዳሴ እንቀድሳለን ይላሉ። የብፁዕነታቸውን ስም ይጠራሉ? ይጠራሉ እንዴ? እስቲ አዳምጡ። አይጠሩም። ለምን ይጠራሉ? በማን ግንድነት ላይ ቆመ? ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ነው የሚለው። ከሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን። ክህነትና መስዋዕት እቺ ቤተ ክርስቲያን የቀጠለቻቸው አምድ ናቸው። የእግዚአብሔር ሰዎች ክህነትና መስዋዕት፣ ምዕመናንም ክህነትና መስዋዕት ውስጥ አይገቡም። ምን ማለት ነው? የኔን ክህነት ከየትም ላመጣው አልችልም። ከየት ላመጣው እችላለሁ? ከተዋረዱ ከመስመሩ ውጭ። አሁን አንድ ዲያቆን አለ፣ ለምሳሌ ካህን ሆነ ወይም አንድ ምዕመን ክህነት ተቀበለ። ክህነት ሲቀበል ከምታውቁት መንበር ውጪ ከነበረው ውጪ አይ እኔ በዚህ መልኩ አመጣለሁ ብሎ ማምጣት ይቻላል? ይቻላል? በቃ ቤተክርስቲያኒቷን የጠበቅናት እንዲህ አድርገን ነው፣ በዛ ተዋረድ መሰረት ማለት ነው። ለሚያምን እኮ በግፍ ተወገዝኩኝ፣ በግፍ ስልጣኔ የተነሳ እኮ ቢል እኮ የሁሉ ሰጪ እኮ እግዚአብሔር አለ አይደል እንዴ? ሰዎችን በመሰብሰብና በማደራጀት እኮ እግዚአብሔርን ስልጣን ይህን እኮ ልናደርገው አንችልም፣ ልንለውጠው እኮ አንችልም። እግዚአብሔር እንዲህ የሚታለል አምላክ አይደለም። ኖህና ስምንት ቤተሰቡ ሲድኑ እኮ ዓለም ነው የጠፋው። ሎጥን ብቻ አውጥቶ እኮ በሙሉ ነው የነደዱት አይደል እንዴ? ይሄን መረዳት መቻል አለብን። ግን እነኚህ ወንድሞቻችን እህቶቻችን ያደረጉት ግን ከዚህ በጣም የባሰ ነው፣ በጣም የባሰ ነው። ምናልባት በዚህ 2 ሳምንታት ውስጥ የገለጿቸውን በየሚዲያው ላይ ተመልክተው ጽፈው የመጡ ሰዎችም አሉ። ጽፈው ሰጥተው እንደው በዚህ ላይ ቤተክርስቲያኒቷ መልስ አትሰጥም ወይ? ለስንቱ መልስ ተሰጥቶ ይቻላል። አንዳንዱን ግን ላልፈው ስላልቻልኩኝ የንስሐ ልጆችም የሆኑ ሌሎችም ላመጡት ነገር ግን አሁን እኔ የገለጽኩላችሁን እነኝን ነገሮች አትርሱ አይምሯችሁ ውስጥ። ቤተክርስቲያን ስትሰራ ቁርባን አይቅረብባት፣ ኤጲስቆጶሱ ይፍቀድ። ኤጲስቆጶሱ ቢጠራው መልስ ባይሰጥ ምን ያደርግ ይበል? 3 ጊዜ ጠርቶት አቤት ባይል ስልጣነ ክህነቱ ይነሳ ይላል። እዛ ካህናትን የሚሉ ሰዎች ማንን ይወክላሉ? ምዕመኑን በሙሉ ወክለው ይዘው ነው ያሉት። እነሱ የጻፉትንም ደብዳቤ አንብቤላቸዋለሁ። ይህ ደብዳቤ ከደረሰው ሰዓት ጀምሮ ቤተክርስቲያናችን መንበረ ጸባዖት ቅድስት ሥላሴ በኢትዮጵያ ኦርቶዶክስ ቤተክርስቲያን በተመለከተ በጠቀስነው መተዳደሪያ መሰረት ለብፁዕነቱና ለሀገረ ስብከቱ ጽሕፈት ቤት ተሰጥቶት የነበረው ማንኛውም አስተዳደራዊ ኃላፊነትና መዋቅራዊ ግንኙነት በምልዓተ ጉባኤ ውሳኔ የታገደ መሆኑን እናስታውቃለን። ምን ማለት እንደሆነ ታውቃላችሁ? በቀላል አማርኛ ልግለጽላችሁ። አንድ ምዕመን ከእናንተ ውስጥ ይነሳና ከኔ ጋር ይጋጫል። ሲጋጭና ከዛሬ ጀምሮ ቀሲስ ታዲዮስ አንተ ቀሲስ አይደለም ወስኛለሁ እኔ ይላል ማለት ነው። ምን ለውን የምንችለው በቃ ስቄ መሄድ ነው አይደል? ይሄን አምኖ የሚከተል ካለ ግን እንዴት ነው እንደዚህ ልትል የምትችለው? በኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ እኮ ይሄ ሆኖ አያውቅም። አዎ ከቀሲስ ታዲዮስ ጋር ችግር ሊኖርብህ ይችላል። አዎ መዋቅር አላት ቤተክርስቲያን፣ ትጠይቀዋለህ። በሚከሰሰው ትከሰዋለህ። የምትስመው ግን የክርስቶስን መስቀል ነው። እንደዛም ሆኖ እንኳን የምትስመው የማንን መስቀል ነው? የክርስቶስን መስቀል ነው። ቀሲስ ታዲዮስ ይፍታ ሲል ማን ይፍታ ነው የሚለው? እግዚአብሔር ይፍታ። ሲቀድስ ካህኑ የሚቀድሰው ማን ነው? ክርስቶስ ነው። ስለዚህ ክርስቲያኖች እንኳን የግል ችግር ኖሮባቸው መሀል ላይ በሱታፌ ሚስጥራተ ቤተክርስቲያን ጉዳይ ላይ አይጣሉም። ለምን? የክርስቶስን መስቀል ነው የምንቀበለው፣ የሚያቀብለን፣ የምንበላው፣ የምንጠጣው እሱን ነው። ባርክ፣ ቀድስ፣ ፈትት እያለ የሚጠራው ማንን ነው? ክርስቶስን ነው። ይሄ ደግሞ ራሱ ቤተክርስቲያን እውቅና የሰጠችው ሰው ክህነቱን ሲያነሳ የዛ ጊዜ ቀሲስ ታዲዮስ ከዚህ ጀምሮ ካህን አይደለም ሲል የዛ ጊዜ አዋጅ ነው። ያኔ መስቀሌን አትሳለምም፣ በቃ ምክንያቱም አይደለሁማ። እቺን ነገር አእምሯችን ውስጥ መቀመጥ አለበት። ለመስራች ኦርቶዶክሲያንም እኛም አሁን እንጣላና ስንጣላ ምን እንላለን መሰላችሁ? ከቀሲስ እንትና ከአባ እንትና መስቀል አልሳለምም ወይም ከሳቸው አልቆርብም የሚል ደግሞ ምዕመን ትሰማላችሁ አንዳንዴ አይደል? አለማወቅም ጭምር ስለሆነ በዛው እንድንረዳው። በይፋ የተባለው ግን በይፋ የተባለው እና እጅግ የሚያስገርም ትልቁ ከዚህ ውጭ ያለውን ሌላውን የማላብራርላችሁ እንዲህ ብለው ተሳደቡ፣ እንዲህ ብለው ተናገሩ፣ እንዲህ ብለው ጻፉ፣ እንዲህ ብለው ዋሹ፣ እንዲህ ያደረጉ የሚለውን የማልናገርበት ምክንያት ግንዱ ከተነሳ በኋላ ሌላው የተደረገው ነገር ሁሉ በዚህ ውስጥ ያለ ስለሆነ ነው። ሆኖም በዚህ 2 ሳምንት ግን በፌስቡክ ገጻቸው ላይ የጻፏቸውን ነገሮች አንስቼ ግን መልስ መስጠት እፈልጋለሁ። ይህን የምሰጠው ከራሴ ሞራልም አንጻር ነው። ምክንያቱም አንዳንድ ነገር እንደነገርኳችሁ ውሸት ነው ተብሎ ውሸት ውሸት ካልተባለ፣ እናንተም ደግሞ እልህ ተሰምቷችሁ ለሃይማኖታችሁ ካልቆማችሁ፣ ሌላውን ካላሳመናችሁ እችን ቤተክርስቲያን ልናስቀጥላት ስለማንችል ነው። ከኔ ጋር ናችሁ? እባካችሁ በርጋ ያላችሁ ድምፅ እየቀነሳችሁ መልካም። እንግዲህ እዚያ ያገለግሉ የነበሩትን ካህን ፈቃድ ማግኘት ምክንያት በተመለከተ ስለ ግላቸው ነው አይመለከተኝም። እግዚአብሔር ለሁሉም ሰው መልካም እንዲያደርግ ነው የምንመኘው። ማንኛውም ስደተኛ በሰላም እንዲኖር። በጣም የሚገርሙ የሚገርሙ ነጥቦች ምዕመናን ተንገብግበው ካመጡ ካህናቱ መልስ ልንሰጥ ይገባናል ብዬ አምናለሁ። እግዚአብሔር ከኛ ጋር እንዳለ የእውነት አምላክ እየረዳን እንደሆነ የተረዳንበት ብዙ የተማርንበት ገጠመኝ ነው አለ። የአንድ ሰው መኖሪያ ፈቃድ ማግኘት እኮ በዚህ ሀገር የሌላው ሰው መኖሪያ ፈቃድ አለማግኘት የእግዚአብሔር ከኛ ጋር መኖር አለመኖር እኮ ምልክት አይደለም። እንደ ሃይማኖት እኮ ይህን በየፌስቡክ እንዲህ በአራት ነጥብ ሊዘጋ እያልን የምንጽፈው ጉዳይ አይደለም። ኢሳይያስ አለ እግዚአብሔር ከእናንተ ጋር፣ እሱ እግዚአብሔር ምልክት ይሰጣችኋል አለ። እሱም ድንግል በድንግልና ጸንሳ በድንግልና ትወልዳለች አለ። ይሄ ለመፈጸሙ አማኑኤል ይባላል። አማኑኤል ማለት እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከኛ ጋር ነው። እኛ በሃይማኖት እንኖራለን፣ ለሰማያዊ ጽድቅ ብለን እንኖራለን። ድሃውም ሀብታሙም ከዚህ ምድር ላይ ያልፋል። በዚህ ምድር መቸገር ማጣት ምንድን ነው? እስቲ ጥያቄ ልጠይቃችሁ። ክርስቶስን የሰቀሉትን እዛው መቅሰፍት መብራት አውርዶ እሳት አብርቶ በልቷቸዋል እንዴ? ስለዚህ አጸደቀላቸው ማለት ነው? መስቀላቸውን ወደደላቸው ማለት ነው? አይደለም። እኛ ኃጢአት ስንበድል በኃጢአት ስንኖር በዚህ ምድር ላይ መንከራተት፣ በዚህም ድንግል ማርያም ኖሯት እንደው በዓለም ላይ ተንፈላሳ ነው የኖረችው ወይ? ቅዱሳን መላእክቱ ሰማዕታቱ ሲኖሩ ምዕመናን ተንፈላሰው ደልቷቸው ነው እንደ የኖሩት? መከራን ተቀብለው ነው። ግን ይሄ ከሰማያዊ ጽድቅ አይደለም። ሀብታም ብትሆን ሀብታም ሆነ በጋለገኛው ገንዘብ እግዚአብሔር የምታገለግልበት ከሆነ ጽድቅ መንግስተ ሰማያት ትወርስበታል። ገዳም ተቀምጠህ መንነህ ኃጢአትን የምትሰራ ከሆነ ስለ ስራ ይፈረድብሃል። ማጣታችን ማግኘታችን በዚህ ምድር ያለን ጉዳይ አይደለም፣ ከእግዚአብሔር ጋር የመኖራችን መገለጫ። ምዕመናን ግልጽ ነው። ስለዚህ ይሄንን የሆነላቸውን ማመስገን ደስታቸውን መግለጽ መብታቸው፣ ህዝበ ክርስቲያኑን ግን ይህ ሁሉ ግፍ አድርሰውባቸው ይሄንን ፈቃድ በማግኘታቸው እግዚአብሔር ከኛ ጋር ነው ማለት ነው። በቤተ ክርስቲያኑን ጉዳይ እኛ አሸነፍን ማለት ነው። እግዚአብሔር እንዲህ ያለ አምላክ ነው። ይቀጥላል። ይቀጥልና በቅናትና በምቀኝነት ተነሳስተው በመንደር ተደራጅተው በቤተ ክርስቲያኑ አገልጋዮች ላይ ይህን ሁሉ ግፍ ሲያደርሱ ይልና መንጋውን ከመበተን ቤተ ክርስቲያናችንን ከመዘጋት ያዳኑት እያሉ ይናገራሉ። ደጋግሞ የሚናገሩት የእግዚአብሔር ቤተሰቦች፣ እቺ ቤተ ክርስቲያን ችግር በገጠማት ሰዓት ሁላችን ወዴት ሄድን? ወደ ሌሎች አጥቢያ ቤተ ክርስቲያን ሄድን አይደል? ደብረ ሰላም፣ ናካ ሄደን ተገለገልን። ወዴት ነው ምዕመኑ የሚበተነው? በጣም እኮ የሚገርመኝ ነገር ምዕመናኑን ከመበተን የሄድከው እኮ ቤተ ክርስቲያን ነው። ናካም ያንተ ቤተ ክርስቲያን ነው፣ ደብረ ሰላምም ያንተ ቤተ ክርስቲያን፣ ይሄም ያንተ ቤተ ክርስቲያን ነው አይደል እንዴ? ምዕመናኑ ተበትኖ እሱን ማለት የምንችለው ያለችው አንድ ቤተ ክርስቲያን ሆና እሷ ብትጠፋ ወደ አሕዛብ ተበተኑ ልንል እንችል ይሆናል አይደል እንዴ? ወደ ቤተ ክርስቲያን እኮ ነው የሄድነው። ግዴታ እኔ ባስቀመጥኩት በስህተት መንገድ እኔን ካልተከተላችሁኝ እናንተ ተበትናችኋል ማለት ነው ትርጉሙ ነው። በጣም ጥሩ። ይቀጥልና ብዙ ነው የሚናገሩት። በሰው መወደዳቸውን ጥቅማቸውን ይነካዋል ብለው የትኛው ጥቅም የትኛው ተመልከቱ። እያንዳንዱ አጥቢያ ቤተክርስቲያን ምዕመናን እናንተ ሄዳችሁ ስትገለገሉ፣ አቤት እናንተ ሄዳችሁ ስትገለገሉ ቦታው ላይ ጥቅማችን ተነካ መጣችሁብን ያላችሁ ሰው አለ አለ እንዴ? የለም የለም። ቤተክርስቲያን የሁሉ ናት። ሁሉን ከፍታ ስታስገለግል ነበር። በጣም ተያይዞ ማንሳት የምፈልገው ነገር ምንድን ነው? በሰይጣናዊ ሀሳብ ተይዘው በአባታችን ላይ በተለይ የሚንቀሳቀሱ ተለቃቅመው፣ አድምጦኝ እያዳመጣችሁኝ ነው። ተለቃቅመው ግማሾቹ እስር ቤት፣ ግማሾቹ ደግሞ ተይዘው ወደ አገር ቤት ሲላኩ በማረፊያ ቤት ቀናቸውን ሲጠባበቁ ይገኛሉ ይላሉ። ይሄንን ብለው ለመናገርና ለመጥቀስ የሞከሩት በጣም እስር ቤት ተጥሎ ገብቶ የሚሉት አንድ ወንድማችን ነው። ይሄ ወንድማችን ግን እስር ቤት ገብቶ ግን አልተጣለም። እውነት ለመናገር እውነታውን ይሄን ስናገርም እሱ ጋር ተወያይተን ይሄ ለምዕመናን ሊገለጽ ይገባል እውነት ነው ስላለ ነው። ይሄ ወንድማችን የምሻው አስመራጭ ኮሚቴ ነበረ ከነበሩት እህቶቻችን ወንድሞቻችን ጋር። ስለዚህ ምርጫ ከተደረገ ሰዓት በኋላ ይሄንን ሰው ካልጠቆምክ፣ ይሄንን ካልጠቆምክ፣ ይሄንን ካልጠቆምክ እየተባሉ አስመራጭ ኮሚቴዎቹ በግድ እጃቸው ተጠምዝዞ የሚፈልጉትን ሰው ሰበካ ጉባኤ ምርጫ ካላደረጋችሁ ሲባሉ ፈጽሞ ያንን አናደርግም። እንግዲህ አለመታደል ነው። ንስሐ አባት ወደ ላይ ሊመራ ነው የሚገባው እንጂ በልጆቹ የሚገሰጽ ንስሐ አባት በጣም የሚገርም ነው። ይሄንን አንቀበልም አናደርግም በማለታቸው ምክንያት እነኚህ ሰዎች በሙሉ ማሳደድ ማውገዝ ተጀመረ። ከሌላ ወንድም ጋር ይሄንን ወንድማችንን እደበድባለሁ ብሎ ተነስቶ መጣ። ሌላ ወንድም በተፈጠረው ጉዳይ ክሱ ፍርድ ቤት ቀረበ። ፍርድ ቤት በሚቀርብበት ጊዜ ፍርድ ቤት ድንገት እውነት መስሏቸው ፈረዱበት። አዎ ተፈረደበትና አንድ ወር እንደቆየ ግን እዚሁ ባሉ ወንድሞች ጉዳዩ ይግባኝ ተባለና ሲታይ ጭቅጭቁንም ያስነሳው ድብድቡንም ያስነሳው ያ ሰው ስለሆነ ወንድማችን በነፃ ተለቀቀ። ይሄን ለምን አይመሰክሩም? ታውቃላችሁ በነፃ እንደተለቀቀ አይደል? ተለቀቀ። ታዲያ የት አለ ካላችሁኝ፣ ያው በፈቃዱ ጉዳይ ላይ እንደ ማንኛውም ስደተኛ እዚህ ሀገር እንደሚመጣው ጉዳዩ ስላላለቀለት ያንን ማስተካከል ስላለበት ያን እየጠበቀ ነው የሚገኘው። ቢሆንስ ካህናት ነን ብለው ካህናት ናቸው አይደለም እያልኩ ያሉት ባሉበት ቁጭ ባሉበት መድረክ ላይ የእግዚአብሔር ቤተሰቦች አንዳንዶቹ እስር ቤት ተጥለው ብለው ይህንን ሲናገሩ ይህንን ነው ሰው የሚከተለው። እነኛ አስመራጭ ኮሚቴዎች እኮ ተስማምተናል፣ እናንተ የምትሉንን ነገር እኛ በድብቅ የሰጣችሁንን ሰው አስመርጠን እናሳልፋለን ቢሉ ኖሮ እኔና እናንተም ዛሬ እዚህ አንሰበሰብም ነበር። እንደዛው ስርዓቱ እንደተጨመላለቀ ይቀጥል ነበር። አናደርግም አናደርግም ህዝብ የመረጠው ነው የምናስመርጠው በማለታቸው ምክንያት በሙሉ ይሄ ሁሉ መከራ ግፍ ደርሶባቸዋል። ሄደችም የሚሏት እህታችን በራሷ ጉዳይ ነው ሄደችው፣ ተመልሳ ትመጣለች። ቅድም እንዳልኩት ነው፣ ሃይማኖት ሲወርድ ይወርድና ፈቃድ፣ ገንዘብ ምን አድርገን ሰፍተን እዚህ ጋር እናስቀምጠዋል። ይሄ በቪዲዮዋቸው የለቀቁት ነው፣ እኔ የፈጠርኩት አይደለም። የእኔ የባከነው ጊዜ በጣም ቢያሳዝነኝም እናንተ ደግሞ ይሄንን መቼም ሂዱና እዩ አልላችሁም። የማያምን ሰው ካለ ግን ምን ያደርግ? ሄዶ ይመልከት። ከዚህ ንግግር ውጪ ከዚህ ውጪ ሌላ ነገር ካለ በእውነት እኔ ተጠያቂ እሆናለሁ። ይቀጥልና ልጨርስላችሁ። ይሄ ሁሉ ያመጣብን ዘረኝነት ነው ይላሉ ደጋግመው። ከኔ ጋር ናቸው። ዘረኝነት ነው ይሄን ሁሉ ያመጣብን እና ዘረኝነት ዘረኝነት እያሉ ሲናገሩ ቅር ሊላችሁ ስለሚችል ምዕመናን ቅር አይበላችሁ፣ አትሳቀቁ። ዘረኝነት ነው ይሄን ያመጣብን። ዘረኝነት፣ ጎጠኝነት በቤተ ክርስቲያኑ ላይ አለ ይልና አንደኛው ሰው ምን ይላል? በቤተ ክርስቲያን በተለይ እንዲህ አይነቱ ጎጠኝነት እንዲህ አይነቱ ዘረኝነት እስካልወጣ ድረስ ቤተ ክርስቲያን ስቶክሆልም ምድር ላይ አትሰራም። ይህንን እወቁ፣ ወሬ ብቻ ነው፣ እንደው ተሰርቶ ለማየት ያብቃል ይላል። የማያውቁ ምዕመናን ይህን ቪዲዮ ያሳዩኝ ወንድሞች ምን ይላሉ? እዛ ውስጥ ቁጭ ብለው ይሄ እሱ እየረገመ ነው ቤተ ክርስቲያን አትሰራም እያለ፣ ምዕመናኑ እስቲ ተሰርታ ለማየት ያብቃል ሲል አሜን አሜን ይላሉ። ደግሞ የማያውቅም አለ እዛ ውስጥ ቁጭ ብሎ አሜን ተሰርታ ለማየት ያብቃል። ምን አያውቅም አያውቅም እኮ ስለማያውቅ እኮ ነው። ምን ያደርግ እኮ ስለማያውቅ አሜን ይላሉ። አሜን አልገባቸው ተሰርታ እና ዛቻ ብቻ ነው። ይሄን ስነግራችሁ በየሳምንቱ የሚልኩትን ሌላውን ደብዳቤ ለዚህ መድረክም ስለማይመጥን ነው። አሁን ደብረ ሰላም መድኃኔዓለም ቤተክርስቲያን አትሰራም፣ ቤተክርስቲያን አትሰራም የሚለኝ ማን ነው? ውሉድ አጋንንት ካልሆነ በስተቀር የእግዚአብሔር ሰው ቤተክርስቲያን አትሰራም ሊለኝ አይችልም። ያለብህን ችግር ትፈታለህ፣ ተጸጽተህ ይቅርታ ትጠይቃለህ፣ የተያዘብህን ክህነት ለማስፈታት ትሞክራለህ እንጂ ቤተክርስቲያን አትሰራም እያልክ በአዋጅ ልትሄድ አትችልም። ዘረኝነት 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 እንዴ! ዘረኝነት የሚሉትን ነገር እኛ አላየንም። አይታችኋል? አላየንም። እንዴ አገራችን ዘረኝነት አለ ይላል። አገራችንንም ቢሆን የምንገልጻት እኮ ቅድስት ኢትዮጵያ ሀገር የቅዱሳን መገኛ መፍለቂያ ሀገር ናት ብለን እንላለን። በጊዜው ያለው መንግስት፣ በጊዜው ያለው ግለሰብ አንድ ዘረኝነትን ሊያሳይ ይችላል። ግን ኢትዮጵያ በሙሉ ከቅዱሳን ሀገር ተርታ ወጣ ዘረኞች ሆነናል ያሰኛል እንዴ? አያሰኝም፣ አያሰኝም። ምናልባት አንድ ወይ ሁለት ግለሰብ እኔን አስቀይሞኝ እኔን አሳዝኖኝ ከሆነ ያንን አድርጌ ይሄ ቤተክርስቲያን ጠቅላላ ዘረኛ ነው እያልኩ ማድረግ አልችልም። ቅድም የነገርኳችሁ ነው። ጥያቄው የሰበካ ጉባኤ ምርጫ የሚለውን ቀይረው ግዴታ ሀሳቡን መጠቅለል ስላለብኝ ነው የምትሉኝ አልገባኝም። ምልክት የምትሰጡኝ ሰዎች ሀሳቡን ጠቅላላ ይሄንን ቀይረው ሀሳቡን ወደ ምን ለመውሰድ ነው የሚሄዱት? ዘረኝነት ነው በማለት የነበረውን ጥያቄ ከሰው አይምሮ ስለማጥፋት ነው። ዘረኝነት የሚለው አይጨበጥም፣ አይያዝም፣ ምን አይባልም። እኛ የተሰደድነው ወደ ሆቶሬት ሸራሌ ውስጥ የተሰደድነው ዘረኝነት ደርሶብን ነው። እንዴ ምን ነው ቤተክርስቲያን ሲባረክ ጠርተናቸው ብፁዕነታቸው፣ ቤተክርስቲያን ሲባረክ ካህናቱን ጠርተናቸው አብሮ አላገለገሉንም ወይ? ካህናት በጠፋበት ጊዜ ፍልሰታን መጥተው ደብረ ሰላም የነበሩ ካህናት ለ16 ቀን ሲያገለግሉ ሲቀድሱ አልነበረም ወይ?
የዛ ጊዜ ምነው አልታየን ይሄ ጥያቄ እውነተኛ ከሆነ? እዚህ ምዕመናን በጣም መረን የለቀቀና የወጣ ስለሆነ ይሄንንም ልንናገር ስለሚገባ፣ ትናንትና ደግሞ መስዋዕትነት ከፍለው እችን ቤተክርስቲያን ያቆሙ ወንድሞቻችንን እንዲህ ባለ ደረጃ ዝቅ አድርገው ሲናገሩ ዝም ልል ስለማይገባ ነው ይሄንን የምናገረው። ከዛ ወዲያ ከዚህ ቀጥሎ የማነሳላችሁ ሁለት ነጥቦችን አንስቼ እኔ እጠቀልላለሁ። ውግዘቱ ከተደረገ በኋላ፣ ይሄ ሁሉ የቤተ ክርስቲያን ቀኖና ጥሰት ከተደረገ በኋላ ቅዳሴ እንቀድሳለን ብለው ሲቀድሱ የሚቀድሱበት ታቦት ከየት መጣ? ትክክለኛ ጥያቄ ነው አይደል? አንድ ሊቀ ጳጳስ ነው ታቦት የሚሰጠው። አንዴ የጊዮርጊስ ታቦት ነበረ፣ መጥቶ ገብቶ መንበሩ ላይ ተገኘ አሉ። ይኸው ቪዲዮአቸውን ማዳመጥ ይችላል። ያ መጣ የሚሉት እንደናንተ የሚያለቅሱ የቬስትሮስ ምዕመናን አንደኛው ካህን የነበሩት ሰው ከቬስትሮስ ምዕመናን ተጣልተው ይዘው የመጡትን ታቦት ይዘው ገብተው ነው ቅዳሴ የሚቀደሰው የጊዮርጊስ ታቦት ብለው የሚሉት። ሁለተኛ ደግሞ አሁን ከኢየሩሳሌም አምጥተናል። ቤተ ክርስቲያናችን እኮ በጣም ጥንቅቅ ያለች ናት። ከኢየሩሳሌም ታቦት ስታመጣ ኢየሩሳሌም ሀገር የሚሰጥ ሊቀ ጳጳስ መጀመሪያ ስዊድን ሀገር ያለው ሊቀ ጳጳስ ይጠይቃል፣ ፈቃድ ይጠይቃል። ሳይጠይቅ አንስቶ እንደ ደብተር እንደዚህ ብሎ አይሰጥህም። ስለዚህ ከየትም አታመጣውም። ያን ደግሞ ከሀገረ ስብከቱ ውጭ ሌላ ሊቀ ጳጳስ ሊያዝ አይችልም። ምዕመናን ይህን ስለማያውቁ አይጠይቋቸውም። ስለዚህ እንቀድሳለን ይላል። እኔ የሆነው ሆነ እስካሁን ድረስ የእኔ ጥያቄ ምን እንደሆነ ታውቃላችሁ? የሥላሴ ልጅነት ሚስጥረ ጥምቀት በየትኛው ክህነት እየተፈጸመ ነው? እዛ ቦታ ላይ ሄደው ልጆቻቸውን ክርስትና የሚያስነሱ ሰዎች፣ ስጋውን በላን ደሙን ጠጣን እያሉ የሚሄዱ ሰዎች፣ ያቺን እናት ማግኘት ብችል ያቺን እናት ልጅሽ እኮ የመንግስተ ሰማያት መውረሻ መግቢያ በር የሆነውን ጥምቀት እኮ አላገኘም፣ ድጋሜና ተጠመቅ ብዬ አስጠምቀው ነበረ። እንዲህ ያለውን ከባድ ስህተት እኮ ነው ምዕመናን ላይ እየፈጸሙ ያሉት። እኔ ነኝ ብዬ ስላበየንኩኝ እኮ አይሆንም እንዴ። ይሄ አሁን ቅድም ስናገረው ሊከብዳችሁ ችሎ ይሆናል ምናልባት። እንዴ ፕሮቴስታንት ብትሉት ሙስሊሙ ብትሉት እኮ የራሱን ጥግ ይዞ በሚያምነው እየኖረ ነው። የእኛን እኮ አልነካብንም፣ አልገባም አይደል እንዴ? እዚህ እኮ ምዕመናኑን ተጠምቆ የእግዚአብሔርን ልጅነት አንስቶ ለመንግስተ ሰማያት የሚበቃውን እኔ ተጸጽቼ ይቅር በሉኝ ብዬ ያጠፋሁትን አስተካክዬ የተያዘብኝን ክህነት አስተካክዬ ማስተካከል ሲገባኝ ምን እያደረኩ ነው ያለሁት ማለት ነው? ግዴታ እኔ አጠምቅሃለሁ፣ ግድ የለም ና እኔ አጠምቅሃለሁ፣ እኔ ልጅነት አሰጥሃለሁ። ያን አምኖ የሚጠመቀው ልጅ ግን የሥላሴ ልጅነት አልተቀበለም። እንዴት እንፍታው? ያለን እድል እንዲህ መናገር ብቻ ነው አይደል? የሚሰማ ሰምቶ ያሰማ ያሰማ እና ሕግ ለእግሬ መብራት ነው ለመንገዴም ብርሃን ነው። በጣም ደስ የሚለኝ ቃል ነው። ሕግ ለእግሬ መብራት ነው ለመንገዴም ብርሃን ነው። ብርሃን ከሌለ ጨለማ ሁሉን እኩል አድርጎ ያሳያችኋል። ገደልም ይሁን ሜዳም ይሁን ሁሉም እኩል ሆኖ የሚታየው ምንድን ነው? በጨለማ ነው። ቅድም የጠቀስኩላችሁን ጫፍ ጫፍ ጫፏን የነካሁትን ፍትሐ ነገሥቱን፣ ሕገ ቤተ ክርስቲያንን፣ ቃለ ዓዋዲን ብትማሩ ብታዩት የተጣሰው የሕገ ቤተ ክርስቲያን ብዛት ራሳችሁን ይዛችሁ የሚያስጮኋችሁ የሚያስለቅሳችሁ ነው። በዚህ ውስጥ ደግሞ እየተጎዱ ያሉት የሚያጠፉት ሳይሆኑ እየጠፋ ያለው ምዕመናን ናቸው። ስለዚህ እኔ ለእናንተ የማቀርበው ያለ ሕግና ያለ ስርዓት የምትኖር የክርስቶስ ቤተክርስቲያን ልትኖር ትችላለች ወይ? የክርስቶስ ቤተክርስቲያን ያልኩበት በኦሪቱ እንኳን የኦሪት ሕግ የአይሁድ ሕግ እንኳን ተከብሮ ይኖራል፣ እንኳን በሐዲስ ኪዳን ማለት ነው። ስለዚህ ምዕመናን እኔ ጨርሻለሁ። መጠቅለያ መልእክት የሚሆነው ይሄንን አገናዝባችሁ ይሄ አንደኛ በ social media ላይ እየተሰራጨ ያለው ማንኛውም ሐሰተኛ የሆነ ነገር በሙሉ እናንተን እየተጠራጠራችሁ ወደ ቅድስት ቤተክርስቲያን እንድትመጡ እንዳያደርጋችሁ ራሳችሁን መጠበቅ አለባችሁ። አምናችሁ ነው። የሆነ ጥርጥር የሆነ ጥያቄ ካለ በዚህ መድረክ ሰዓት የሌላውን መውሰድ እንዳይሆንብን። ለምሳሌ የአርብ ጉባኤ አለ፣ የመመካከሪያ ሰዓት ነው። እዚህ አለው። መታችሁ የምትፈልጉትን document የምትፈልጉትን መረጃ አይታችሁ ለራሳችሁ አረጋግጣችሁ እርግጠኛ ሆናችሁ ነው ቤተክርስቲያናችሁን ማገልገልም መከተልም ያለባችሁ። ሁለተኛ ሐዋርያዊ ተልእኮ እያደረጋችሁ ቅዱስ ያዕቆብ በመልእክቱ እንዳለው አንዳንዶችን ከእሳት ነጥቃችሁ አውጡ እንዳለ ሁሉ የማያውቁ ምዕመናንን ሁሉ ወደ ቅድስት ቤተክርስቲያን መንጋ መጨመር አለባችሁ። ቅድስት ቤተክርስቲያን መንጋ ስል አሁንም ልናገር፣ እነሱ ስለሚተረጉሙት እዚህኛው አጥቢያ አይደለም፣ የትኛውም አጥቢያ ይሂድ፣ በትክክለኛው በሊቀ ጳጳሱ የምትመራ ቤተክርስቲያን አባል ሆኖ ተመዝግቦ እንዲገለገል ማድረግ አለባችሁ። እኔ ያን ምዕመን አላውቀውም፣ እናንተ ግን ታውቁታላችሁ። እንዲህ አድርጋችሁ ቤተክርስቲያንን ማስቀጠል መቻል አለባችሁ። ይሄን በማድረጋችሁ የሚመጣባችሁን ነገር በጽድቅ ውሰዱት፣ በጽድቅ ውሰዱት።
ከዚህ በላይ ለቤተ ክርስቲያን ሰማዕትነት ተከፍሏል። ብዙ እኮ ነገር ተደርጓል። ብዙ ድንጋይ ተወርውሯል። ብዙ ሐሜት ታምቷል። ብዙ ያልደረሰ ነገር እኮ በግል የለም። የግሌን እዚህ ማውራት አያስፈልገን። የግላችንን አይደለም የምናገረው። ስለዚህ ምን ማድረግ አለባችሁ? እናንተ ሐዋርያ ሆናችሁ ሄዳችሁ መስራት አለባችሁ። ለምንድን ነው? ሃይማኖት ነው እየተነቀለ ያለው። ህዝቡ በመመሳሰል ምክንያት ከመናፍቃንና ከንትን የበለጠ ባለማወቅ ምክንያት ነው እየሄደ ያለው። ይሄንን ለማረጋገጥ ጠይቋቸው። እዛ ጋር የሚሄዱ ምዕመናን እነሱ እንደዚህ አድርገው ችግሩን አይገልጹትም። ምን ይሏቸዋል? ምዕመናን ስጠይቋቸው ቄሶቹ ተጣልተው ይመስለኛል ይላቸዋል። ቄሶቹ እርስ በርስ እኮ ስምምነት ስለሌላቸው እነሱ ተጣልተው ነው የሚመስለኝ፣ እነሱ የእነሱ ችግር ነው፣ እኔ ምን አገባኝ፣ እኔ እዚህ ውስጥ አልገባም፣ ምክንያቱም ስለማያውቁ ማለት ነው። ስለዚህ የእግዚአብሔር ቤተሰቦች የተጣሰው ትክክለኛ ሐዋርያዊት የሆነችውን ሰንሰለት ነው በጥሰው ያቋረጡት። ይሄ ደግሞ ለክርስትናችን አንገታችን የምንሰጥለት ጉዳይ ነው። ይሄን በተመለከተ በመናገሬ በማስተማሬ በሚመጣውን ነገር ደግሞ በጸጋ ደስ እያለኝ ለዚህ ክብር ስላበቃኝ እያልኩ ልቀበለው ይገባል። ደግሞ ሰው ምን ያደርገናል? ሰው እኮ ቢገላችሁም ጌታ እኮ አለ፣ ስጋችሁን የሚገሉትን ምን አታርጉ፣ አትፍሩ፣ ነፍስና ስጋን አንድ አድርጎ የሚቀጣውን እሱን ፍሩት ነው የተባለው። ስለዚህ እንደው ሁልጊዜ ምዕመናን እናንተ የመጣችሁትን ምዕመናን እባካችሁ ምዕመናን የአባልነት ክፈሉ፣ ንስሐ ግቡ፣ እንዲህ አድርጉ። ከዛ ጠንከር እናንተማ ንስሐ ገብታችሁ ስጋው ደግሞ ተቀብላችሁ በቤተ ክርስቲያን አባልነታችሁ እያገለገላችሁ አስራታችሁ በኩራታችሁን እያወጣችሁ ወደ ሌላ ከፍ ወዳለ ስራ ነው መሄድ ያለባችሁ። ግን እዛ ጋር በጥርጥር ውስጥ ያለውን ሰው ግን ማምጣት መቻል አለባችሁ። እኔ የለም እንጂ ዳኝነት እኮ የኢትዮጵያ የዚህ ስዊድን ሬዲዮም አቅርቦናል፣ አናግሮናል። ነገ ሚዲያው እንኳን ተነጋግሮ እንግዲህ መቼም በሃይማኖት ጉዳይ debating የለም እንጂ debating ቢደረግ እኮ እኔ ፈቃደኛ ነኝ። ክርክር ቢደረግ እኮ ይሄን ለማስረዳት ፈቃደኛ ነኝ። ግን አይ እኛው እዚሁ ጋር ከልለን ብቻ እየተሳሳተ የሚመጣውን ምዕመናን ዘረኝነት ነው ምናምን እያል ዝም ብለን ይዘን አምቀን የሚለው አካሄድ ግን አይሄድም። ስለማይሄድና ትንሽ ስለበዛ በተለይ ገና ለገና መኖሪያ ፈቃድ ተገኘ ተብሎ በሚዲያ ላይ አባቶቻችንን ክብር ትናንትና የወጣውን በፌስቡካቸው ተመልከቱት። የሊቀ ጳጳሱን ክብር የሚያገለግሉትን ካህናት ክብር ዝቅ እያደረገ እየሰደበ እነሱ ሲሳደቡ ያላፈሩትን እኛ ለማውገዝ ወደኋላ ማለት የለብንም። ስለ ሃይማኖታችሁ መቆም መቻል አለባችሁ እና ይሄው ነው መልእክቴ። ጥያቄ ካለ ልቀበላችሁ፣ ከሌለ ግን ይብቃል፣ ሰዓትም ስለሄደ ወይም በሌላ መርሃ ግብር ልናደርገው እንችላለን ማለት ነው። ስለነበረን ሰዓት ሁሉ የእግዚአብሔር አምላካችን ስም የተመሰገነ ይሁን።